አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ እህት ወንድሞቼ እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? አልሐምዱሊላህ። ዛሬ ገጠር ነኝ እና ገጠር እንዴት አድርጎ እንደሚቀበለኝ በየጊዜው ዛሬ ላሳያችሁ። አሁን በመሀል እየሰራሁ ትዝ አለኝ፣ ለምን አላሳያቸውም? አያችሁት? አቧራ እየጠረኩኝ ትዝ አለኝ። ምክንያቱም በምን በኩል ትዝ አለኝ፣ ኢትዮጵያ ያሉ ሰዎች እንዴት አድርገን ብሯን እንደምናመጣት እንዲያውቁት ስለፈለኩ ነው። እንዴት አድርገን ብሯን እንደምናመጣት እንዲያውቁት ስለፈለኩ ብቻ ነው። ምክንያቱም ሀታ እንኳ ኸይር ስራ ልንሰራ ስንል የሆነ ነገር ገዝተን ገዝታችሁ እንደዚህ አድርጉልን ስንላቸው ካላህ ዘንድ ኸይርን ሳይሆን የሚጠብቁት ከኛ ጋር ያለውን ገንዘብ ነው የሚጠብቁት። ምን ትሰጭኝልኛለሽ? ምን ሽልማት አለኝ? ምን ስጦታ አለኝ? ይህን ነው የሚጠይቁት። ምክንያቱም ከዚህም በፊት ስላየ ነው ማለት ነው። ስለዚህ ሳውዲ ላይም ሆነ ዱባይም ላይ በቃ በየአረቡ ሀገርም ሆነ ወደ ሌላው ሀገርም ቢሆን ከሀገሩ ከወጣ ሰው ምን ሰርቶ እንደሚያመጣ ብሩን የኢትዮጵያ ሰዎች አይረዱም። ይህን አቧራ እንኳን አይደለም ሳውዲ ኢትዮጵያም አንጠርግም ነው የሚመስለን። ግን ይህን ታልጠረግንና ይህንን ካላወቅን ደግሞ ያቺ ብር አትመጣም። አሁን ላቤን ወላሂ በዚህ ብታዩት ይኸው በዚህ ለይቷል፣ ይኸው ለይቷል። እዚህ ላይ ልብስ ላቤ ማለት ነው። በዚህ እንዴት እንደሚወርድ አላህና እኔ ብቻ ነው የምናውቀው፣ አሁን ያለውን ላቤን ማለት ነው። ግን እንድትረዱ ስለፈለኩ ነው የኢትዮጵያ ሰዎች ማለት ነው። በተለይ ወንዶች ወጣቶች ማለት ነው። ወንድም ልትሆኑ ትችላላችሁ፣ ልጅ ልትሆኑ ትችላላችሁ፣ የአክስት ልጅ ልትሆኑ፣ የአጎት ልጅ ልትሆኑ ትችላላችሁ። ግን ከነዛች ካጎትህም ልጅ ሆነ ከእህትህ የምትፈልገው ብር ወላሂ ብር ሳይሆን ደም ነው። ሰታህ እንኳ አታመሰግናትም። አንድ ጀዋል ልካልህ እንኳ ነገ ቢበላሽ መልሰህ ላኪልኝ ብትላት፣ አይ እኔስ አልተሳካልኝም ወንድሜ ብትላት ያን ሁሉ ትረሳዋለህ። ይህን ለማለት ፈልጌ ነው። ተከታተሉ። እና እኛ የምንለፋው ልፋት እናንተ ልታውቁት አትችሉም። እና ሀቂቃ ማለት ነው ከባድ ነው፣ ወላሂ ከባድ ነው። እና ያውም ይሄን አሁን ያውም ቆየት ብዬ መጣሁ ብያለሁ። ምናልባት 2 ወር ሊሆን ፊት ግን በየ15 ቀኑ ስመጣ ይሄ ብቻ አይደለም ክፍሉ፣ ይሄ አንድ ሳሎን፣ ሁለት ሌላ ደግሞ እንደዚሁ መጅለስ አለ፣ አራት ክፍል፣ ሁለት ሶስት ሽንት ቤት። በቃ አሁን ሽንት ቤቱ አንዱን ጋር ገና አልገባሁም። ሽንት ቤቱን ደግሞ ገና አሳያችኋለሁ ምን እንደሚመስል ማለት ነው። ይህን ያክል ነው የኛ ልፋት ማለት ነው። እና ያውም ትቸው ነው አሁን በጣም በጣም ስላላበኝ በጣም ስለደከመኝ ትቸው ነው እንጂ ወልውሉኝ ራሱ ገና ይላል።
አልችለውም። እና አሁን የአንደኛውን ሽንት ቤት እንኳን ላሳያችሁ ምን እንደሚመስል ማለት ነው። ይሄ ገና ይታጠባል። አያችሁት? ከባድ ነው። እንዲህ ኩና ነው የምትመጣው ብራችን። አዋራ አዋራውን ጠርግና ከዛ አጥባለሁ። በቃ አዋራው ተመልሶ እኔ ላይ ነው የሚሆነው። በቃ አያችሁ፣ የኢትዮጵያ ሰዎች እባካችሁን ተረዱ፣ ተረዱ። የምንሰጣችሁ እንኳን አይደለም እየሰጠናችሁ ባንሰጣችሁ እንኳን ልታዝኑልን ይገባል። ወላሂ አበድሬ ብለው የለንም ካልናቸው በቃ ሌላ ነገር ነው የሚናገሩት። ብቻ አላህ ይስጥር። እስቲ እኛ አቧራ ብቻ ነኝ አሁን ብቻ አልሐምዱሊላህ ለኩል ያህልን ይጠመዘዛል። አሁን ወላሂ በጣም አይለይላችሁም እንጂ ማለት ነው። ይሄ ውሃ ውሃ ግን አይለይም እና እንደዚህ ኩነን እየሰራን ብቻ አልሐምዱሊላህ ሰርቶ መብላት ኒዕማ ነው፣ ጤና ለሰጠው ሰው ማለት ነው። ግን እንድትረዱን ስለፈለግኩ ብቻ ነው ይሄን ያልኩት ማለት ነው። የማትረዱ ብዙ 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 አላችሁ። ይችን ብር ብለሽ ላክሽ ብለሽ አበድሪ ብለሽ ተሳካልኝ አንድ ነገር ጠይቀውን እምቢ ካልናቸው ነገ ጧት ሌላ ቦታ ካገኙት እድሜ ለሌላ ሰው በቃ ያንን ሰው ያችን ሰው ይቺ አረብ ሀገር የምትሰራውን ደግሞ ምን አይነት ችግር እንዳለባት ምን አይነት ውጣ ውረድ እንዳለባት የሚያውቁት ነገር የለም። ከወር ወር እስከሚደርስ ድረስ ያለባትን ችግር አያውቁም። ብቻ ግን ሪያል እንደሚከፈላት ብቻ ነው የሚያውቁት። እና እባካችሁን ተረዱን። ወይ ሙቀቱ ልነግራችሁ አልችልም። ወላሂ በጣም በጣም እንደውም ያውም አሁን ብርዱ እየመጣ ስለሆነ ትንሽ ይሻላል። ይሄ ነው ውጭ እንግዲህ ይሄ ነው እና ይሄን ይመስላል ውዶቼ። እና እዚህ ላይ ላቁመው ለማንኛውም።